ለእናንተ ይሁን ውድ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ሚዲያ ተመልካቾቻችን፣ የሰዓቱን መረጃዎችን ይዘን ወደ እናንተ መጥተናል። መረጃዎችን ወደ እናንተ የማቀርበው እኔ ኤልያስ ወንድሙ ነኝ። ተከታተሉ። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ለ2015 ዓ.ም የአዲስ ዓመት እንኳን አደረሳችሁ መልእክት አስተላለፉ። በመልእክታቸውም ያሳለፍነው 2014 ዓ.ም ለሀገራችን ኢትዮጵያ ፈታኝና አስጨናቂ ወቅት እንደሆነ ገልጸው የታላቁ የህዳሴ ግድባችን ሶስተኛ ዙር የውሃ ሙሌትና የሁለተኛው ተርባይን ማመንጨት ሀገራዊ መነቃቃት ፈጥሮልናል። ለተከናወነውም ሀገራዊ ትሩፋቶች ሁሉ እግዚአብሔርን እናመሰግናለን ብለዋል። አዲሱ ዓመት ስንጀምር ከተለያየ አቅጣጫ በሚጎርፉ የተዛቡ መረጃዎች የተበከለ አእምሯችንን በማንጻት በአዲስ አስተሳሰብና ልብ ሊሆን ይገባል ያሉት የካውንስሉ ጠቅላይ ጸሐፊ እርስ በእርስ ከመጠቋቆምና ከመፈራረጅ ይልቅ በመከባበርና በመደማመጥ ለጋራ እድገትና ሰላም በቅን ልብ እንድንነሳ መልእክታችንን እናስተላልፋለን ብለዋል። ከድህነት ለመላቀቅ ብቸኛው መፍትሄ አንድነታችንን ከሚያናጉ ተግባራት በመራቅ ለጋራ እድገታችን ሰላማችን ይበልጥ ተቀራርቦ በመስራት ነው በማለት ቄስ ደረጀ ተናግረው አዲሱ ዓመት ስንቀበል ድሆችን፣ በልዩ ልዩ ችግር ውስጥ ያሉ ወገኖችን በመደገፍና አብሮነታችንን በተግባር በመግለጽ ሊሆን ይገባል ብለዋል። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የ2015 ዓመተ ምህረት ዘመን መለወጫ በዓልና የኢቫንጀሊካልም ቲቪ ስርጭትን በይፋ የማስጀመር ስነ ስርዓት ተካሄደ። ሊያ ሳሙኤል እንደሚከተለው ታቀርበዋለች።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የ2015 ዓመተ ምህረት የዘመን መለወጫ በዓልና የኢቫንጀሊካል ቲቪ ስርጭትን በይፋ የማስጀመር ስነ ስርዓት አካሄደ። ጳጉሜ 2 2014 ሳር ቤት በሚገኘው የኢቫንጀሊካል ኢንተርናሽናል ቸርች በተደረገው በዚህ መርሃ ግብር ጥሪ የተደረገላቸው እንግዶችና ከተለያዩ አብያተ ክርስቲያናት የመጡ ተሳታፊዎች የተገኙ ሲሆን የጸሎት፣ የዝማሬና አምልኮ እንዲሁም የተለያዩ መርሃ ግብሮች ተከናውነዋል። የካውንስሉ ፕሬዝዳንት ዶክተር ጣሰው ገብሬ ባስተላለፉት የአዲስ ዓመት መልእክት የ2012 ዓመተ ምህረት በአዋጅ የተቋቋመው ካውንስላችን በ5 ዓመት ስትራቴጂክ እቅድ መሰረት በርካታ መልካም ስራዎችን አከናውናል። ለዚህም የረዳን አምላካችን የተባረከ ይሁን በማለት ተናግረው 2015 ዓመተ ምህረት መተው የሚገባንን ትተን መቀጠል የሚገባንን አጠናክረን የምንቀጥልበት፣ የሰላም ጠንቅ የሆኑ በደሎችና ቁርሾችን ጥለን ለይቅርታ የምንነሳበት ነው ብለዋል። አያይዘውም አሁን ስርጭት የጀመረው ኢቫንጀሊካል ቲቪ የወንጌል አማኞች ድምጽ በመሆን መልካም ባህሪያትን በማስረጽና ላላመኑት ወንጌልን በመስበክ ያመኑትንም ወደ ክርስቶስ ልክ እንዲደርሱ በማስተማር አስተዋጽኦ ማድረግን ታሳቢ ያደረገ ነው ብለዋል። የአዲስ አበባ ሃይማኖት ተቋማት ጉዳዮች ጠቅላይ ጸሐፊ መጋቢ ታምራት አበጋዝ ያለፈው ዓመት እንደ ሀገር ብዙ ፈተናዎች የገጠሙን ቢሆንም የታላቁ ህዳሴ ግድብ ላይ ሀያላን የሚባሉ ሀገሮች ብዙ አጀንዳ ቀርጸው ለማስተጓጎል ለማፍረስ ቢጥሩም ግድቡ የታለመለትን ዓላማ እያሳካ መቀጠሉን ገልጸው በቀጣይ እርስ በእርስ እንደ ሀገር በአንድነት በመቆም ክፍተቶችን የምንሞላበት ነው ብለዋል። በኢቫንጀሊካል ቲቪ መከፈት ደስታቸውን ገልጸው የወንጌል አማኞች ድምጽ በመሆን ክፋትን በማስወገድ ፍቅርን የመስበክ ትልቅም ኃላፊነት ያለበት ነው ብለዋል። በመርሃ ግብሩ ላይ ቄስ ትዕግስቱ ሞገሴ የመጨመር ሕጎች በሚል ርዕስ የእግዚአብሔርን ቃል አቅርበዋል። በመጨረሻም የካውንስሉ ስራ አስፈጻሚ ቦርድ አባላት ከካውንስሉ ሚዲያ ኮሚሽን አባላት ጋር በመሆን የኢቫንጀሊካል ቲቪ ስርጭትን በይፋ ማስጀመር ለማብሰር ዳቦ የመቁረስ ስነ ስርዓት አከናውነዋል። በመጨረሻም በካውንስሉ ምክትል ፕሬዝዳንት ዶክተር ቤተ መንግስቱና በካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ጸሎትና ቡራኬ መርሃ ግብሩ ተጠናቋል።
የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ከድሬዳዋ ቅርንጫፍ ለልዑል እግዚአብሔር የምስጋናና የዘመን መለወጫ አደረገ። ነጻነት ዋቁማ እንደሚከተለው ታቀርቧለች።
ጳጉሜ 1 2014 ዓ.ም በድሬዳዋ ምድር ባቡር አደባባይ በተደረገው በዚህ ፕሮግራም ያለፈውን 2014 ዓ.ም ን በምሕረቱና በበጎነቱ ላሻገረ አምላክ ምስጋና በማቅረብ ምድራችን ኢትዮጵያ አሁን ካለችበት አስቸጋሪ ሁኔታ እግዚአብሔር እንዲያወጣት ጸሎት ተደርጓል። በዚህ ፕሮግራም አዲሱን ዓመት አስመልክቶ የድሬዳዋ ወንጌል አማኞች አብያተ ክርስቲያናት ካውንስል አመራር ሰብሳቢ ወንድም በላቸው ላምቦሮ የእንኳን አደረሳችሁ የመልካም ምኞት መግለጫ መልእክት ያስተላለፉ ሲሆን፣ ባሳለፍነው ዓመት እግዚአብሔር በምድራችን ኢትዮጵያ ስላደረገው መልካምነት፣ ስለተጠናቀቁ ፕሮጀክቶች፣ ስለ ህዳሴው ግድብና ስለሌሎችም አውስተው ጌታን አመስግነዋል። በበዓሉ ላይ ተጋባዥ ዘማሪያን ወንድም ይስሐቅ ሳዲቅና ወንድም ዘሪሁን እንዲሁም የድሬዳዋ አብያተ ክርስቲያናት ካውንስል የአምልኮ መሪዎች በዝማሬ ያገለገሉ ሲሆን በቄስ ግርማ ወንጌል ተሰብኳል።
የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ከሰላም ለኢትዮጵያ በጎ አድራጎት ድርጅት ጋር በሰላምና አገር ግንባታ ላይ በጋራ ለመስራት የሚያስችል የመግባቢያ ሰነድ ተፈራረመ። ሰላም ለኢትዮጵያ በጎ አድራጎት ድርጅት በዋናነት በሀገር ውስጥ ዘላቂ የሆነ ሰላም እንዲመጣ የሚሰራ ድርጅት ሲሆን ነሐሴ 26 2014 ዓ.ም ከኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ጋር በሰላም ዙሪያ አብሮ ለመስራት የሚያስችለውን የስምምነት ሰነድ ተፈራርመዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ የካውንስሉ አንዱና ዋነኛ ተግባሩ በሰላም ዙሪያ መስራት መሆኑን ገልጸው ያለንን አቅም በማሰባሰብ በጋራ ሀገራችን ካለችበት የሰላም እጦት ችግር እንድትወጣ ትውልዱ ላይ አተኩረን መስራት አለብን ብለዋል። የአልቃሽ ሴቶች የምልጃ አገልግሎት ከኢቫንጀሊካል ቲቪ ጋር በነበራቸው ቆይታ እግዚአብሔር ስለ ኢትዮጵያ ያሳያቸውን ተናገሩ። የአልቃሽ ሴቶች የምልጃ አገልግሎት እንደ ኢትዮጵያ አቆጣጠር በ1994 ዓ.ም ከናይጄሪያ ከመጡ ከዶክተር ኦኮቮርና ከጸሎት አጋሮቻቸው በጉለሌ ወንጌላዊት መካነ ኢየሱስ ቤተክርስቲያን በ12 እህቶች ተመስርቷል። ላለፉት 21 ዓመታትም ስለ ምድራችን በብዙ ሲጸልዩና ከጌታም ዘንድ መልስ ሲቀበሉ ቆይተዋል። በኢቫንጀሊካል ቲቪ በነበራቸው ቆይታ በቀጣይ ምዕራፍ ስለ ምድራችን ኢትዮጵያ እግዚአብሔር ያሳያቸውን ተናግረዋል።
እግዚአብሔር ይመስገን። ጌታ ስለሚቀጥለው ከፊታችን ስላለው ዘመን በእግዚአብሔር ቃል ውስጥ ብዙ ተስፋዎች አሉን እና ማስጠንቀቂያዎችም ደግሞ አሉ እና ተስፋዎቹ ማስጠንቀቂያዎቹ ምንድን ነው? በነዚህ ጸሎት በነገራችን ላይ አምልኮ ነው እና ከእግዚአብሔር ጋር ህብረት ማድረግ ነው። በሰማይ ያለችው ፈቃዱ በምድር ላይ እንድትሆን፣ መንግስቱ እንድትገዛን፣ ስሙ እንዲቀደስ እና ይህንን ነው የምናደርገው እና በዚህ ውስጥ ስንገባ የእግዚአብሔር በረከቶች ሁሉ የሚለቀቁት በዚህ ህብረት ውስጥ ነው እና በዚህ ህብረት ውስጥ ስንገባ እውነተኛ ንስሐ፣ ይቅር መባባል ከቤተሰብ ጀምሮ፣ አሁን በቤተሰብ ውስጥ ብዙ አይነት ነገር አለ። በወላጆችና በልጆች መካከል አለ፣ በባልና በሚስት መካከል አለ፣ አብሮ በሚያገለግሉ መካከል አለ፣ በአለቃና በምንዝሩ አለ፣ በህዝብና በህዝብ መካከል አለ። ብዙ ነገር አለ እና የኛ ደግሞ በቃ እዚሁ ሆነን በትኖናል። እግዚአብሔር ይመስገን አልተበተንም፣ ምድራችንም አልፈረሰችም፣ አለን። አሁንም እየተጠበቅን ያለንበት አንድ ጉዳይ አለ። እውነተኛ ንስሐ፣ እውነተኛ ንስሐ፣ ይቅር መባባል፣ የእግዚአብሔርን ባርኮት የተስፋውን ስጦታ ሁሉ ለመቀበል፣ ምሕረቱን እንኳን ለመቀበል ይቅር ማለት መቻል አለብን። አሁን እኛ እግዚአብሔር ቢያደርግልን ጌታ ይህንን ነው የሚለን እና እኛም አጥብቀን የምንለምነው የምንመኘው ልቦቻችን የቆሰሉ ልቦች፣ ያዘኑ ልቦች፣ የተሰበሩ፣ በተለያየ መንገድ የተጎዱ ሁሉ ጉዳታቸውን በጌታ በኢየሱስ ደም ተፈውሰው መንፈስ ቅዱስ አክሟቸው ሌሎችን ይቅር ብለው ወደ እግዚአብሔር ባርኮት እንድንገባ ነው።
አሕዛብ በገንቦ ውስጥ እንዳለች ውሃ ጠብታ ነው ይላል እግዚአብሔር። ብዙህነታችንን እግዚአብሔር በአንድ ጊዜ በአንድ እስትንፋስ ሊያጠፋ ይችላል። ከትዕቢት ተመለሱ ይለናል። ብትመለሱ ይላል እግዚአብሔር በሕይወት ትኖራላችሁ። ወደ እኔ ተመለሱ፣ እኔን ፈልጉ፣ በሕይወትም ትኖራላችሁ ይለናል። አንዱ ደግሞ መዝሙረ ዳዊት 133 ላይ መጨረሻ ላይ ያለ ቃል በጣም ልቤን ገዝቶታል። ለዛሬም እንደውም ውስጤ በጣም ሞልቶ ነው የመጣሁኝ። ተባበሩ ይለናል። በመተባበር ውስጥ ሶስት መጨረሻ ምዕራፍ ላይ በመተባበር ውስጥ ምን አለ? አንደኛ ህይወት አለ በመተባበር ውስጥ። ምክንያቱም በዚያ ስፍራ ይላል፣ ሶስት ናት ቁጥሯን ብናነብም አይደክመንም። ወደ ላይ እንደዚህ የሆነ ነገሮች ተናግሮ ይመጣና ሶስተኛ ቁጥር ላይ በዚያ ውስጥ እግዚአብሔር ለዘለዓለም አንደኛ በረከትን፣ ሁለተኛ ሕይወትን አዘዋልና በምን ውስጥ እነሆ ወንድሞች በህብረት ቢቀመጡ መልካም ነው ብሎ ጀምሮ ነው። እኛ 80 ምንጥስ ምናምን 80 ምናምን ወንድምና እህት ነን። እኔን ብትወስዱኝ ከ60 ዓመት በላይ ነኝና እናት ነኝ ለሁላችሁም። ስለዚህ እናትነቴ ለሁሉም ነው፣ ለሰሜኑም፣ ለደቡቡም፣ ለምዕራቡም፣ ለምስራቁም፣ ለመሀል ሀገሩም፣ ለሴቱም፣ ለወንዱም፣ ለሰካራሙም፣ ሜዳ ለአዳሪው።
በ2 ቀናት የስብከት ወንጌል አገልግሎት ከ2000 በላይ ሞንጎላውያን ጌታ ኢየሱስ ክርስቶስን የግል አዳኝ አድርገው መቀበላቸውን ክርስቲያን ፖስት ዘገበ። ሊያ ሳሙኤል እንደሚከተለው ታቀርበዋለች።
በቢሊ ግርሃም የወንጌል አገልግሎት በተዘጋጀው በዚህ የወንጌል ስርጭት መርሃ ግብር በዛ ሀገር ታይቶ በማይታወቅ ሁኔታ ከ2000 በላይ ሰዎች ክርስቶስን ለመከተል ውሳኔ ማድረጋቸው ተዘግቧል። ባለፈው ቅዳሜና እሁድ በሞንጎሊያ ዋና ከተማ ኡላንባታር በሚገኘው በስቴፔ አደባባይ በተከናወነውና የተስፋ ፌስቲቫል በሚል መጠሪያ በተሰጠው በዚህ ወንጌል አገልግሎት የታዋቂው ወንጌል ሰባኪ ቢሊ ግርሃም ልጅ መጋቢ ፍራንክሊን ግርሃም ያገለገሉ ሲሆን ከ17,300 በላይ ሰዎች ተካፍለውበታል። በሩሲያና ቻይና መሀል ተጣብቃ የምትገኘው እስያዊቷ ሀገር ሞንጎሊያ ከ3.3 ሚሊዮን ሕዝቧ ከግማሽ በላይ የሚሆኑት የቡድሃ ሃይማኖት ተከታይ ሲሆኑ 40% ደግሞ ምንም ሃይማኖት እንደሌላቸው ይናገራሉ። ከ20 ዓመታት የሞንጎሊያ አብያተ ክርስቲያናት መሪዎች ጸሎትና ዝግጅት በኋላ በርካታ የሞንጎሊያ ቤተ ክርስቲያናት በአንድነት ሆኖ ከቢሊ ግርሃም የወንጌል አገልግሎት ጋር በጥምረት ባካሄዱት በዚህ መርሃ ግብር ታላቅ ፍሬ መገኘቱን ክርስቲያን ፖስት ዘግቧል።
መብዛትን አቅደው የሚተከሉ አብያተ ክርስቲያናት በፍጥነት የማደግ ሰፊ ዕድል እንዳላቸው አንድ ጥናት አሳየ። ፌቨን ኩመላ እንደሚከተለው ታቀርበዋለች።
መብዛትን አቅደው የሚተከሉ አብያተ ክርስቲያናት በፍጥነት የማደግ ሰፊ እድል እንዳላቸው አንድ ጥናት አሳየ። በሰሜን አሜሪካ የሚገኘው Evangelical Council for Financial Accountability ECFC የተሰኘ ተቋም ባወጣው አዲስ የጥናት ውጤት መሰረት የመብዛት ራዕይ ይዘው የተነሱ ቤተ ክርስቲያናት በአጭር ጊዜ በፍጥነት የማደግ አዝማሚያ አላቸው። ቤተ ክርስቲያን የመትከልና የመብዛት አዲስ ገጽታ በሚል ርዕስ የተደረገው ይህ ጥናት የቤተ ክርስቲያን ተከላ ስልት ላይ ዳሰሳ ያደረገ ሲሆን በቤተ ክርስቲያን ተከላ ወቅት በ5 ዓመታት ውስጥ 10 እጥፍ ታድጋለች የሚል ግልጽ እቅድ የተቀመጠላት ቤተ ክርስቲያን ካልተቀመጠላት ይልቅ በፍጥነት የማደግና የመስፋት አዝማሚያ አላት ብሏል። በጥናቱ የ2300 ቤተ ክርስቲያናት መሪዎች የተሳተፉ ሲሆን ለቤተ ክርስቲያን የማደግና የመብዛት ግልጽ እቅድ ያስቀመጡ እንደ እቅዳቸው ሆኖ ሲገኝ፣ ያላስቀመጡ ደግሞ ጥቂት እድገት ብቻ አሳይተዋል። ዜናውን የዘገበው ዘ ክርስቲያን ፖስት ነው።
የቻይና መንግስት በሻንጋይ ግዛት ሲያን የሚገኘው ታሪካዊ ቤተ ክርስቲያን ማፍረሱን ተዘገበ። አብርሃም አግዛ እንደሚከተለው ያቀርበዋል።
ሞርኒንግ ስታር ኒውስ እንደዘገበው በመንግስት ቁጥጥር ስር የሚገኘው ቤተክርስቲያን ለመቀላቀል ፈቃደኛ ያልሆኑ የወንጌላውያን አብያተ ክርስቲያናት እንዲዘጉና የማምለኪያ ህንጻቸው እንዲፈርስ እየተደረገ ሲሆን በሲና የምትገኘው ታሪካዊ ቤተክርስቲያን ህንጻ ነሐሴ 19 እንዲፈርስ ተደርጓል። The Church of Abundance በሚል የምትጠራውና ከ30 ዓመታት በፊት የተመሰረተችው ቤተክርስቲያን በህገወጥ መንገድ ገንዘብ መሰብሰብ በሚል በመንግስት ክትትል ውስጥ ገብታ የነበረ ሲሆን አሁን ባለስልጣናቱ እንድትፈርስ ያደረጉት ህገወጥ ማህበራዊ ተቋም ናት በሚል እንደሆነ ታውቋል። የቻይና ኮሚኒስት ፓርቲ ቤተክርስቲያናት እርሱ በሚቆጣጠረው Three Self ቤተክርስቲያን ስር እንዲገቡ እያስገደዳቸው የሚገኝ ሲሆን አሻፈረኝ ያሉትም ደግሞ የተለያየ ክስ በመመስረት እርምጃ እየወሰደባቸው ይገኛል በማለት ሞርኒንግ ስታር ኒውስ ዘግቧል።
ታዋቂው ሰባኪና ጸሐፊ ሪክ ዋረን ከ43 ዓመታት አገልግሎት በኋላ የመጨረሻ የሆነውን ስብከቱን ማቅረቡን ክርስቲያን ሄድላይንስ ዘገበ። ነጻነት ዋቁማ እንደሚከተለው ታቀርበዋለች።
ታዋቂው ሰባኪና ጸሐፊ ሪክ ዋረን ከ43 ዓመታት አገልግሎት በኋላ የመጨረሻው የሆነውን ስብከቱን ማቅረቡን ክርስቲያን ሄድላይንስ ዘገበ። ዓላማ መር ሕይወት የተሰኘው በበርካታ ቋንቋዎች የተተረጎመው ታዋቂ መጽሐፍ ጸሐፊ መጋቢ ሪክ ዋረን ለ43 ዓመታት የሳድልባክ ቤተክርስቲያን ዋና መጋቢ ሆኖ ያገለገለ ሲሆን የአገልግሎቱ መጨረሻው የሆነውን ስብከቱን ከ40 ዓመታት በፊት በአገልግሎቱ መጀመሪያ ላይ ሕይወታችሁን ዘላለማዊ ዋጋ ባለው ላይ አውሉት በማለት በድጋሚ ሰብኳል። በአሜሪካ ካሊፎርኒያ የሚገኘው ሳድልባክ ቤተክርስቲያን 40 ሺህ አባላት ያሉት ሲሆን ከ40 ዓመታት በፊት በፈረንጆቹ 1980 ዓ.ም በሪክ ዋረን እና ባለቤቱ ኬ ዋረን በላግና ሂልስ ሁለተኛ ደረጃ ትምህርት ቤት የተጀመረ ቤተክርስቲያን ነው።
መጋቢ ሪክ ዋረን የአገልግሎቱ መጨረሻ የሆነውን ስብከቱን ያቀረበው በአንድ የቤተ ክርስቲያኒቱ አባል በተሰራውና በመጀመሪያዎቹ 15 ዓመታት ይጠቀምበት በነበረው የእንጨት ፑልፒት ላይ ሲሆን፣ ለ43 ዓመታት እናንተን መውደድ፣ ለእናንተ መጸለይ፣ ማገልገል፣ መቃብር አጠገብ ቆሜ ማጽናናት፣ አልጋ አጠገብ ቆሜ ማበረታታት፣ ሰርጋችሁ ላይ መስበክ፣ በአስቸጋሪ ጊዜያት መምከርና ማስተማር እግዚአብሔር ለእኔ የሰጠኝ ትልቅ እድል ነው በማለት ምዕመናኑን አመስግኗል ሲል የዘገበው Christian Headlines ነው።
ውድ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ሚዲያ ተመልካቾቻችን፣ ለሰዓቱ ያዘጋጀንላችሁ መረጃዎች ይህንን ይመስሉ ነበረ። መረጃዎችን ወደ እናንተ ሳደርስ የነበርኩት እኔ ኤልያስ ወንድሙና መላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። እስከ ሳምንት ድረስ ቸር እንሰንብት።